አበባ ምናምን እያላችሁ ነበረና አዲስ አበባ የምትሄዱበት ምክንያት ታውቂዋለሽ?
እኔ አላውቅም የምሄድበትን ምክንያት። ያው አልሄድም አልኩት። ሲቀጥል
ለምንድን ነው አልሄድም አለሁልህ ብለሽ የምትይ ሰው ነሽ። በዚህ ሰዓት በቃ ብቻውን ተነስቶ ከሚሄድ አንቺ ከጎኑ አብረሽ ብትሄጂ more ለሱ ክብሩ ነሽ። ገባሽ? ጌጡ ነሽ። ገባሽ? የሆነ ነገር እንኳን ተፈጠረ ሲባል አለው ምንድን ነው ብለሽ እንኳን የምትጋፈጭለት አይነት ሰው ነሽ። አንቺ በባህሪሽ face ታደርጊያለሽ challenge ኦችን፣ ረብሻዎችን፣ የሆነ ነገሮችን የመጋፈጥ የመቋቋም እንትን አለሽ። ያ ነገር ደግሞ በዚህ ሰዓት እሱ አሁን እየሄደ ያለው ወደ ሆነ ነገር ውስጥ ነው። ወደ ሆነ በቃ ድብልቅልቅ ያለ ነገር ላይ አጠራለሁ ብሎ እየሄደ ያለ ልጅ ነው። ገባሽ? በዚህ ሰዓት ደግሞ ብትሆኝ ከጎኑ እኔ ደስ ይለኛል። እኔ ልገፋሽ ወይ ላስጨንቅሽ ፈልጌ አይደለም።
ቻው ልበልሽ ብሎ ነው የጠራኝ። እንዴት ነው በአንዴ ተነስታ አትሄድም አይደለም? ለዛ ደግሞ አልሄድም አልኩት። ሲቀጥል ዝግጁም አይደለሁም አሁን በዚህ።
እንደዛ ሳይሆን አንቺ ዝግጁ መሆንሽ ምናምንሽ ነገር ሳይሆን ምናልባትም አንቺ free ከሆንሽ አብራችሁ እኔ በፊት ምን እንዲያደርጋችሁ እንደሆነ አዲስ አበባ አንዳንድ ነገሮችን ተመልክቻለሁ በፊት ማለት ነው። እና እንደዛ እንደዛ ነገር ካለ በፊት የጀመራችሁ ነገር አሁን መጨረስ ያለባችሁ ነገሮች ካሉ በቃ በ detail አውሪውና ደውለሽም ሆነ ምንም አድርገሽ ምናልባትም ከጎኑ ልታስፈልጊው ትችያለሽ።
መሄድ ካለብን ደግሞ እንሄዳለን አብረን።
እኔ እኮ አብሮ ለመሄዱ እኮ ችግር የለብኝም። እኔ ሲጀመር ከአንቺ ጋር ከዩኤል ጋር ስንት ቦታ ሄደናል። አዲስ አበባ ያን አቤልን ፍለጋ ስንሯሯጥ ሄደናል። እንደገና ስንት ቦታ ስንት ጉድጓድ ስንት ነገር ውስጥ ገብተናል።
እኮ ያለውን ነገር ማጣራት የለብኝም። ዝም ብዬ ተነስቼ መሄድ የለብኝም። አንተ አሁን እንደዚህ ተጨንቀህ ነግረኸኛል አይደለ? አሁን ከሄድኩ በኋላ ያለውን ነገር አጣራለሁ። መሄድ ካለብኝ እሄዳለሁ። መሄድ ካለብን ደግሞ አንድ ላይ እንሄዳለን።
የሆነ ነገር ቢቋጠር አይምሮ ላይ ቢቋጠር ነው ይሄንን ነገር ከሳምሪ ጋር ሄጄ የሆነ ነገር ማስተካከል አለብኝ ብሎ ያሰበው። ገባሻ?
እኮ ይገባኛል እኮ እዩ፣ አንተ ሰው ያስፈልግሃል እዚህ ብቻህን መሆን የለብህም። በቃ አለቀ።
እሺ እኔም እኮ እመጣለሁ። ምናልባት እኔ አሁን ስራ እኮ ስለሆነ ነው እንጂ ምናልባትም ከእናንተ ጋር መጥቼ አንዳንድ ነገሮችን እኮ support ወይ የሆነ ነገር
ሰው ያስፈልግሃል። አንተ አልተረዳህም።
ወደፊት ለፊት ወደ ሰላም አንድ አንድ እርምጃ ሁላችንም መጥተናል። Already ተቀራርበናል ማለት ይቻላል። እንደዚህ አይነት የተቀራረብንበት situation ላይ ደግሞ አንቺ አሁን አልሄድም
እኮ አሁን ለምሳሌ ሰላም ብትሆኑ እኮ አንተ አይደለም ሁላችንም መሄድ ካለብንም እንሄዳለን። አይደለም እኔ ብቻ አይደለም አይደል? ግን አንተ ሰላም ብትሆን ከዩ ጋር እንደ ድሮ ምናምን ብትሆኑ አንተ ሁላ ትሸኘው ነበር። እንደሚሄድ ራሱ ታውቅ ነበር። አንተ ወይ ቪዲዮ አይተክ ነው ወይ ሰው ነግሮክ ነው አይደል ያወቅከው?
የተከበራችሁ የኛ ቤተሰቦች እንዴት ናችሁልን? አለሁኝ እኔ እግዚአብሔር ይመስገን፣ ጤንነት ሁሉ ሰላም፣ ሁሉ መልካም። አው አውቄያለሁ ትንሽ ጠፍቻለሁ። ነገሮችን ለማስተካከል ምናልባትም ከካሜራ ጀርባ ሆኜ ማስተካከል ስላለብኝና እነዛን ነገሮች መስመር ማስያዝ ስላለብኝ ብቻ ለተወሰኑ ቀናቶች ቪዲዮ እየለቀኩኝ አልነበረም። እናንተም ያው ቶሎ ቶሎ እኛን እንደምታገኙንና ቶሎ ቶሎ ያለብንን ነገር እንደምትመለከቱት ሁሉ በዛ ልክ መድረስ ያልቻልኩባቸው ምክንያቶች መካከል አንደኛው ያው ብዙ ነገር ከካሜራ ፊት ለፊት ሆነን ስንመጣ ብዙ ነገሮች እየተባልን ብዙ ነገሮች እየተነሳብን ብዙ ነገሮችን እንትን እየተባልን ስለሆነ አንዳንዴ ደግሞ ካሜራ አጥፍቶ ከጀርባ መነጋገር መወያየት የተሻለው ነውና ኳቹ ካሜራ አጥፍቶ ብዙ ነገሮችን መነጋገር መልካም ነውና ለዛም ለተወሰናቶች ጊዜ ጠፍቻለሁ። ዛሬ ያው ቅድም ምናልባትም ከሰዓታቶች በፊት የተለቀቁ ቪዲዮዎችን አይቼ ነበረና ቲክቶክ ላይም ተቆራርጦ አይቻለሁ። ከዛ በተጨማሪ ደግሞ እዚሁ የእዩ ሲናገርና እዩ ደግሞ ብዙ ነገሮችን ሲያወራ እንደሰማሁት ከሆነ አዲስ አበባ ሄዶ ነገሮችን ማስተካከልና መስመር የሚያስይዛቸው ነገሮች ይኖራሉ ብዬ አስባለሁ። ለዛም ሳምሪን ሲጎተጉታትና አስጨቀጭቃት ነበረ ወደ አዲስ አበባ እንድትሄድ አብራው ከእሷ ጋር ብዙ ነገሮችን ማስተካከል እንዳለባቸው ብዙ ነገሮችን ብዙ በፊት የጀመሯቸው ነገሮች ግን ያልጨረሷቸው ነገሮች ነበረና ሳምሪ ደግሞ የኔ ምክንያት ሆኜ ወይ ደግሞ አዲስ አበባ ላለመሄዷ ወይ ደግሞ አዲስ አበባ ያው የምትሄድበት ነገር እርግጠኛ አይደለሁም ምናምን አዲስ አበባ መሄድም አልፈልግም ምናምን አይነት ነገር ነበር ስሜት እየተመለከትኩባት የነበረውና ቪዲዮው ላይ ያ ነገር በእኔ ምክንያት እንዳይሆን እንደገና ደግሞ እኔ ይናገረኛል እኔ የሆነ ነገር ያደርገኛል ብላ አስባ ወይ ደግሞ ሌላ ነገሮችን አይምሮዋ ላይ ጭረውባት ወደ ኋላ እንዳትቀር ወይ ደግሞ አዲስ አበባ ላለማስቀረት ዛሬ ግዴታ የውዴታ ግዴታ ሳምሪን አግኝቼ ስለ እንደዚህ አይነት ጉዳይ ያው እዩ ይዞ መሄድ ከፈለገ ይዞ መሄድ እንደሚችል ያው ነገሮችን አብረው ማስተካከል አብረው ብዙ ነገሮችን ጀምረዋል። ያ የጀመሯቸው ነገሮችን ደግሞ ማስቀጠል ስላለባቸውና እነዛ ነገሮች ግዴታ የሆነ ነገሮች በአራት ነጥብ መዘጋት ስላለባቸው ገባችኋ? የጀመሩት ነገር በእንጥልጥል እንዳይቀር እኔም የበኩሌን አስተዋጽኦ ማድረግ እፈልጋለሁና ለዛም ደግሞ ምናልባትም በአብርሃም ጉዳይ ነው ልንሄድ የፈለግነው ምናምን ነገር ሲል ሰምቻለሁ። በአብርሃም ጉዳይ አዲስ አበባ ልሄድ እፈልጋለሁ፣ በአብርሃም ጉዳይ እንደዚህ እንደዚህ ማድረግ እፈልጋለሁ ሲል ተመልክቻለሁና ምናልባትም እሷም እነዚህ ነገሮች የአብርሃም ጉዳይ የሚስተካከልበት ምክንያት እሷ ሆና እኔ ደግሞ ለዛ ነገር እንቅፋት መሆን አልፈልግም እና ለዛ ነገር ደግሞ እንቅፋት ከመሆኔ በፊት ዛሬውኑ ጠርቻት ከእሷ ጋር ያለውን ነገር አውርተን መሄድ ካለባት መሄድ እንዳለባት፣ እንደገና ደግሞ ሀሳብ ምናልባትም ካሜራ አጥፍተን ማውራት ካለብንም ካሜራ አጥፍተን ያለውን ነገር ማስተካከል ካለባቸው፣ የሆነ መነጋገር ያለብን ነገሮች ካሉ ተነጋግረን ወደ አዲስ አበባ መሄድ ካለባት እንድትሄድ የማድረግ ነገር እና ደግሞ በማንኛውም ነገር ላይ ከጎኗ እንዳለሁኝ ያው ብዙ ነገሮች ነግሬያቸዋለሁ። አሁን ነገሮች በደንብ ይፋ ያልወጡበት፣ ነገሮች ደግሞ በደንብ የተስተካከለ መስመር ያልገቡበት ሁኔታ ውስጥ ስላለን ያ ነገር ደግሞ እናንተም እስክታምታውቁት እኔም በዚህ ያክል ጨቅጫቃ ነገረኛ የተባልኩበት፣ እንደገና እንደ በሽተኛ እንደ አይምሮ በሽተኛ ሰው የተቆጠርኩበት፣ ያ ማለት ስናገር ወይ የሆነ ነገር እንትን ስል በምክንያት ሁሉም ነገር እንደሆነ ያንን ነገር የማስረዳበት ጊዜ እስኪመጣ ድረስ ግን እንደዚህ እንቅፋት እየሆንኩኝ ወይ ደግሞ ሰውን እንትን እያልኩኝ መቆየት አልፈልግምና አሁን ምናልባትም እኔና ኢዩኤል ያለንበት ነገር ቢያንስ ከትላንትናው ከትላንት ወዲያው ከባለፈው የተሻለ ነገር ነው። በእኔ በኩልም በአስተሳሰብም ሆነ በአመለካከት በተለያዩ ነገሮች የተስተካከለ ሁኔታ አለ። በሱም በኩል ያልተግባባንባቸው ነገሮች አንዳንድ ነገሮችን በመግባባት በመድረስ ጥሩ ነገር ላይ ነው ያለነው ቤተሰቦች። ለዛም ያንን በማስመልከት ዛሬ ሳምሪን ጠርቻታለሁ። ምናልባትም እኔ እንቅፋት እንዳልሆን በማሰብ ማለት ነው። ትረዱኛላችሁ ብዬ አስባለሁ። ብዙዎቻችሁ እንደምትረዱኝም አውቃለሁ። ትረዱኛላችሁም ብዬ አስባለሁ ቤተሰቦች። ብቻ ግን ይሄንንና ሌላም ማነሳቸው የተለያዩ አይነት ሀሳቦች አሉና እነዛን ነገሮች አንስተን ከእሷ ጋር ተነጋግረን እናንተም እንድታውቁት፣ ምናልባትም እዛ ከሄደች በኋላ ዝም ብላኝ ሄዳ ወይ ደግሞ እኔ አውቄ ይሄንን ነገር ቪዲዮ ላይ አይቼ ግን እሷ ብትቀር ወይ ደግሞ ሳትነግረኝ ወይ ሳናወራ በካሜራ እሷ ብትሄድ እናንተ ጋርም ያለው image ይቀየራል፣ እናንተ ጋርም ያለው አመለካከት ይቀየራል። ዝም ብላ ከሄደች ለምን ዝም ብላ ሄደች እዩን ሳታናገር ትላላችሁ። ከዛ በተጨማሪ ደግሞ እንደገና እዚህ ብትቀር ደግሞ አንተ ነህ እንደዚህ ያደረካት ብላችሁ ትላላችሁ። ግን እሷም ባለችበት እኔም ባለሁበት ሁሉም ባለበት እኔ ለእንደዚህ ለመልካም ነገሮች ለጥሩ ነገሮች ወደ ኋላ እንደማልል ያው ብዙ ነገር ግልጸኝነት በተሞላበት ብዙ ነገር ስለምናገር እንደ ክፋት ይታይብኛል እና ያ ነገር ደግሞ ከመሆኑ በፊት ያለው ነገር በግልጽ ማውራት ስላለብኝ ዛሬ ጠርቻታለሁ። እሷ እስክትመጣ ድረስ የተወሰነ ደቂቃ እንጠብቃለን። የውድ ቤተሰቦች ከመጣች በኋላ ደግሞ ያለውን ነገር በደንብ detail አወራለሁ፣ እናወራለን ብዬ አስባለሁ። እናንተም የራሳችሁን ከኔ ጋር ጨምራችሁ ከሷም በቃ ያለውን ነገር በደንብ ገብቷችሁ ተረድቷችሁ ሀሳብ እንደምትሰጡበት ምናምን ምናምን ነገር ተስፋ አረጋለሁ። በመልካምነት ነገሮች እንደምትመለከቱ ተስፋ አረጋለሁ። አሞኛል ይሁን ብዬ ነው ይሄ ነገር ማውራት ስላለብኝ ብቻ ነው የመጣሁትና ብቻ እንጠብቃት፣ ያለውን ነገር እንመለከታለን። ሳስ ሁሉ ሰላም እንጂ በኢየሱስ ተቃጥለሻል፣ ጠቋቁረሻል።
ተቃጥያለሁ።
አሞሽ ነበር
እኮ ነው። አይ ደህና ነኝ።
እግዚአብሔር የሆነ ፊትሽ ከሌላው ጊዜ ለየት ኧረ እባክሽ ባጃጅ እኮ ተከልክሏል።
ማርያም በእግሬ ነው የመጣው።
ይሄ በኮሪደር ልማት ምናምን
ከዛ ጀምሮ እኮ ነው የመጣው።
በሌላ መንገድ ተቀይሮ እንዴት አድርገዋል።
እንዴት ነሽ?
አሉ እንዴት ነሽ? ሰላም ነው አለሁ። ሁሉ ሰላም፣ ኧረ እንደዚህማ እንትን አትበይ ማለት ፀሐይ ላይም ቢሆን የሆነ ጥላ ወይ የሆነ ነገር ይዘሽ መሄድ አለብሽ።
ሁሉ ሰላም፣ እግዚአብሔር ይመስገን። አይ አገኛለሁ ብዬ እኮ ነው እንጂ ጥላ ነበረ አገኛለሁ።
እኔም እኮ መጣ ነበር ወደ ሰፈር፣ ያው አንዳንድ ነገሮች እንደዚህ ወጣ ብለን ማውራት ያለብን ነገሮች
እንደገና ና ደግሞ ማለት ይከብዳል።
ወጣ ብለን እንድናወራ ስለፈለኩኝ ነው። ማምሻም እንደመሆኑ መጠን።
አዎ ምን ችግር አለ?
አይ ችግር የለም። እና ሁሉ ሰላም አይደል?
ወይ
እንትን እዚህ የሆነ ነገር አለብሽ። ምንድን ነው? እሺ
ተቋቆርኳ ባንዴ
ተቋቆርሽ። እኔ እኮ የሆነ ነገር እንትን ብዬ ሰምቼ ያው
ምን
አይ ቀደም የሆነ ነገር እያላችሁ ስለነበረ ያን አስመልክቶ ያው እኔ ደግሞ ብዙ ነገሮችን ታውቂያለሽ እንትን ስለምል አዲስ አበባ ምናምን እያላችሁ ነበረና አዲስ አበባ የምትሄዱበት ምክንያት ታውቂያለሽ?
እኔ አላውቅም የምሄድበትን ምክንያት። ያው አልሄድም አልኩት። ሲቀጥል እዩ እንዴ ዝም ብሎ ይኬዳል እንዴ?
ለምንድን ነው አልሄድም ያልሽ? አይ እንደዛ ሳይሆን በአንድ የወሰነው ውሳኔ አይመስለኝም። ማለት ምክንያቱ ምንድነው? ዋና ነገር የምታውቂው ነገር ካለ?
ያው በእነ አብርሃም ጉዳይ ነው ምናምን ነው የሚሄደው ነው ያለኝ።
ማርያም
እውነት ሌላ ችግር አለ ወይ ምናምን ስለው ምንም የለም በእነ አብርሃም ጉዳይ ነው የሚሄደው ምናምን ነገር አለ። እንሂድ ሲለኝ እኔ ደግሞ ሲቀጥል ቻው ልበልሽ ብሎ ነው የጠራኝ። እንዴት ነው በአንዴ ተነስታ አትሄድም አይደለም? ለዛ ደግሞ አልሄድም አልኩት። ሲቀጥል ዝግጁም አይደለሁም አሁን እንደዚህ።
እንደዛ ሳይሆን አንቺ ዝግጁ መሆንሽ ምናምንሽ ነገር ሳይሆን ምናልባትም አንቺ free ከሆንሽ አብራችሁ እኔ በፊት ምን እንዲያደርጋችሁ እንደሆነ አዲስ አበባ አንዳንድ ነገሮችን ተመልክቻለሁ በፊት ማለት ነው። እና እንደዛ ነገር ካለ በፊት የጀመራችሁ ነገር አሁን መጨረስ ያለባችሁ ነገሮች ካሉ በቃ በ detail አውሪውና ደውለሽም ሆነ ምንም አድርገሽ ምናልባትም ከጎኑ ልታስፈልጊው ትችያለሽ። ገባሽ? በዚህ ሰዓት ዝም ብሎ ከመሬት ተነስቶ ነይ እንሂድ ሳምሪ ብሎ የሚልሽ አይነት ልጅ አይደለም። እና ምናልባት ከጎን የሆነ ነገር ፈልጎ ከሆነ ከአንቺ፣ ከዛ በተጨማሪ ደግሞ የሆነ የምታስተካክሉት ነገር ካለ አብርሃም እንዳልሹም ደግሞ አብርሽ ከአንቺ የሆነ ነገር ምናልባት የምታግዢው ሰው ሆነሽ ነገሮችን የምታስተካክይ ሰው ልትሆኚ ትችያለሽ። እግዚአብሔር አይታወቅም በየት በኩል ሰውን እንደሚልክ ነገሮችን የሚያስተካክል ማለት ነው። ስለዚህ እንደዚህ አይነት ነገር ከሆነ እኔ አንቺ ዝግጁ መሆንሽ ወይ የሆነ ነገር አለመሆንሽ ምናምን ነገር ሳይሆን ጊዜ ካለሽ ምን ካለሽ እኔ ምንም የሚደብረኝ ነገር የለም። አንቺ ስለሄድሽ ወይ የሆነ ነገር ስላደረግሽ እኔ እዚህ ጋር ተከፍቼ ወይ የሆነ ነገር የማደርግ አይነት ሰው አይደለሁም አሁን ላይ። እና እዛ መሄድ የምትፈልጊ ከሆነ ይኸው በ audience ስም በ audience ፊትም በካሜራ ፊትም እኔ አንድ አንድ ማርያምን ነው የምልሽ የምከለክልሽ ነገር የለም። ያው እናንተ እኔ ለኔ ምርጥ ጓደኛዬ ነሽ፣ ለኔ ምርጥ በቃ ምርጥ ከምላቸው ውስጥ አንደኛው የሆንሽ ጓደኛዬ ነሽ። በዚህ ሰዓት ደግሞ አንቺ አዩኤል እንሂድ አዲስ አበባ ምናስተካክለው ነገር አለ፣ ብዙ ምንፈታው ጉዳይ አለ ካለሽ ወደኋላ የሆነ የሰውን እንትን ብለሽ የምትቀሪበት ነገር አይደለም። ዋናው ግን የምትሄጂበት purpose ኡ ምንድን ነው የሚለውን ነገር ግን ማወቅ መቻል አለብሽ። ለምንድን ነው የምትሄጂው? አሁን ለምሳሌ
እኮ እሱን እኮ ነው ያላወቅኩት። አሁን እሱ የራሱ እንትን አለ የሚሄድበት ነገር ገብቷል። እኔም እኮ ማስፈልግ ከሆን አለመሄድ እኮ አልችልም። ትሄዳለህ አይደለ? እና አሁን ደግሞ ዝግጁ አይደለሁም። ሲቀጥል ቻው ልበልሽ ብሎ ነው የጠራኝ እዛ ጋር እንጂ እንሄዳለን ወይ እንሂድ አላለኝም። ከሄድኩ በኋላ ነው እንሂድ ያለኝ። እዚህ ጋር ደግሞ አንተ ከቤተሰብ ጋር ነው የምትኖረው፣ ብዙ ነገር ዝም ብለህ ደግሞ መንገድ ተነስታ አትሄድም። ለምንም ነገር ብትፈለግ አይደለ እንዴ? በአንዴ እንሂድ ይከብዳል። ለዛ ነው አልሄድም ያልኩት። አሁንም እኔ እንጃ መሄድ አይመስለኝም። ኧረ
እንደዛ ይባላል። ለምን መሰለሽ፣ ይኸውልሽ ብዙ ሰው የሚታዘብሽ ወይ ደግሞ ጥቃቅን ነገሮች የሆነ እንትን ያስተዛዝባል ወይ ደግሞ የሆነ ሌላ ነገር ውስጥ
ስልህ እዚህም እኮ ያለንበት ችግር አለ። ያን ነገር መታሰብ አለበት ታውቃለህ አይደለ? እዚህ ጋር ደግሞ ሁላችንም ሰላም ሳንሆን የሆነ ነገር ይኬድ ምናምን ነገር አለ። ቀድመን እዚህ ያለውን ነገር መፍታት አለብን አይደለ? እዚህ ብዙ ነገር ሆነናል፣ በጣም ብዙ ብዙ ነገር አይደለ? በትንሹ ሰላማችንን አይተናል፣ የአንዳንድ ሰው ጤና አጥተናል አይደለ? ሁላችንም አንተም እስከ መመታት እኔም እስከ መታመም እስከ መውጣት ደርሻለሁ አይደለ? ይሄስ እንደ ችግር አይቆጠርም? እዚህ ያለው ነገር አይፈታም? ለምን እኔ አሁን እንደዚህ ዝም ብዬ እናንተን ሳገኝ ምናምን እየሳኩኝ ምናምን እንዳይደብራችሁ ነው እንደዛ እየሆንኩ ያለሁት እንጂ ሰላማችን አለመመለሱ እኮ እኔ ያሳስበኛል በጣም፣ እኔ ይናፍቀኛል ያ ጊዜያችን ማለት ነው። ለዛ ደግሞ እዚህ ያለው ነገር መስተካከል አለበት። እዩ በቃ የምትሰሙኝ ከሆነ አንተ ትሰማኛል አይደለ? የምትሰማኝ ከሆነ ይስተካከል በቃ ይቁም ሁሉም ነገር በቃ ወደ ሰላማችን እንመለስ። ሁሉም ነገር በቃ ሆኗል አይደለ?
ወደ ሰላም እኮ already እኮ አንድ አንድ እርምጃ እኮ ወደፊት ለፊት መተናል አይደል? ሁላችን
በቃ እኔ ደግሞ እንደ መጀመሪያ እንድንሆን ነው የምፈልገው። ይሄን ነገር
እኔ ሁሉም ሰው ወደ ካለበት ወደፊት ለፊት ወደ ሰላም አንድ አንድ እርምጃ ሁላችንም መተናል። Already ተቀራርበናል ማለት ይቻላል። እንደዚህ አይነት የተቀራረብንበት situation ላይ ደግሞ አንቺ አሁን አልሄድም
እኮ አሁን ለምሳሌ ሰላም ብትሆኑ እኮ አንተ አይደለም ሁላችንም መሄድ ካለብንም እንሄዳለን አይደለም? እኔ ብቻ አይደለም አይደል? ግን አንተ ሰላም ብትሆን ከዩ ጋር እንደ ድሮ ምናምን ብትሆኑ አንተ ሁላ ትሸኘው ነበር፣ እንደሚሄድ ራሱ ታውቅ ነበር። አንተ ወይ ቪዲዮ አይተክ ነው ወይ ሰው ነግሮክ ነው አይደል ያወቅከው እንደሄደ። ያ ነገር ደግሞ ለምን ይሆናል? መጀመሪያ እንደዚህ ነበረ ወይ? እንደዚህ እኮ በጭራሽ ሆነንም አስበነውም አናውቅም አይደለም? ያ ነገር ደግሞ እኔ ይደብረኛል፣ በጣም ነው የሚደብረኝ። የሆነ ሁላችንም የሆነ ፈገግ ምናምን እያለን ውስጣችን ሳይቀራረብ ይከብዳል። አንተ እንዴት እንዳሰብከው አላውቅም።
እኔ ምናልባት ምን መሰለሽ ፈጣሪ አንቺን ዝም ብሎ አይደለም እዚች ጋር እሱ እንሂድ ብሎ የተነሳበት መንገድ ወይ ምናልባት እዛ ጋር ያለውን ከአብርሃም ጋር ያለውን ነገር ወይ የሆነ ነገር ልታስተካክሉ ይሆናል፣ ወይ ደግሞ የሆነ ነገር እግዚአብሔር በእናንተ መልኩ የሰውን ሕይወት ሊቀይር ወይ የሰውን ሕይወት ሊያስተካክል የሚችልበት ሁኔታ አለ። ገባሽ?
ሊሆን ይችላል እኮ እዩ። እኔ እኮ እሱ ሳይገባኝ ቀርቶ አይደለም፣ ይገባኛል። በጣም ነው የሚገባኝ። አንተም ባትናገር ይገባኛል። ግን እዚህ ያለው ነገር
እዚህ ያለው ነገር ስለምን ትጨነቂያለሽ ሳምሪ? የኔ ምን ሆናለሁ? እኔ እኮ ምንም አልሆንም። በቃ normal እኮ ነው።
አዩ አንተ ማሰብ ያለብህ እኔ ምንም ነገር ሰው ባጣሁበት ጊዜ ነበር አይደለ? እኔ ደግሞ አንተን ትቼ መሄድ አልችልም።
እንደዛ
አንተ እዚህ ያለህበት ሁኔታ ደስ አይልም።
እኔ ችግር አሞኛል አውቃለሁ።
እኔ ምን እንደሆነ አላውቅም። ግልጽም እያደረክልኝ እኮ አይደለም።
በዚህ ሰዓት ማለት ነው። በዚህ ሰዓት ከኔ የበለጠ ብዙ የምታስፈልጊበት ሁኔታ አለ። ገባሽ? ከኔ የበለጠ የኔ ህይወት ችግር የለውም። እኔ እግዚአብሔር አለኝ ሁሌም ከጎኔ፣ ማምላክ ከጎኔ ናት ማለት እኔ ሁሌም ማምናት አለው። ነገሮችን ታደርግልኛለች፣ ትሆንልኛለች። እኔ ብታመም እድናለሁ፣ የሆነ ነገር ብሆን እፈወሳለሁ። ገባሽ? እዛ ጋር ግን ማለት ነው ረጅም ጊዜ የቆየ የሆነ እንትን ያላለ ነገር አለ። ያንን ነገር ደግሞ ዛሬ እኔ ዝም ብሎ ከመቅጽበት ተነስቶ ይሄንን ነገር አስተካክላለሁ ብሎ የተነሳ ልጅ አይመስለኝም። እዩ ገባሽ? የሆነ ነገር አይምሮ ላይ ሆዱ ላይ የሆነ ነገር ቢቋጠር፣ አይምሮ ላይ ቢቋጠር ነው ይሄንን ነገር ከሳምሪ ጋር ሄጄ የሆነ ነገር ማስተካከል አለብኝ ብሎ ያሰበው። ገባሻ?
እኮ ይገባኛል እኮ እዩ፣ አንተ ሰው ያስፈልግሃል እዚህ ብቻህን መሆን የለብህም። በቃ አለቀ።
እሺ እኔም እኮ እመጣለሁ። ምናልባት እኔ አሁን ስራ እኮ ስለሆነ ነው እንጂ ምናልባትም ከእናንተ ጋር መጥቼ አንዳንድ ነገሮችን እኮ support ወይ የሆነ ነገር
ሰው ያስፈልጋል። አንተ አልተረዳህም። በቃ ራስህን አላዳመጥከውም። በቃ ሰው ያስፈልጋል። እኔ የሆነ ሰዓት ሰው ያስፈልገኝ አልነበር ከጎን ያልነበር፣ አሁን ደግሞ ለአንተ ማስፈልግ አይነት ሰው ነኝ። አሁን ላይ በቃ ትቼክ ልሄድ አልችልም፣ አልሄድም። በቃ ምንድን ነው የምትለኝ? እሺ ልታስጨንቀኝ ነው የጠራኸኝ እንዴ?
አንቺ ያልተረዳሽኝ ነገር አለ። እሱ በዚህ ሰዓት አንቺ ልታስፈልጊው ትችያለሽ። ገባሽ? በዚህ ሰዓት አንቺ ለእሱም ልታስፈልጊው ትችያለሽ። ከኔ የበለጠ ምናልባትም እሱ ልታስፈልጊው ትችያለሽ ብዬ ነው የምልሽ። ምክንያቱም እኔ እንኳን ችግር የለውም እዚህ ነው። እሱ ግን እዛ ምናልባትም ብዙ ጸብ የፈጠረባቸው፣ ብዙ ረብሻ የተነሳባቸው፣ ብዙ እንትን ያለባቸው ነገሮች አሉ። ገባሽ? አንቺ መከታው ነሽ ለሱ በቃ ገባሽ? የሆነ ነገር ሲባል አለሁልህ ብለሽ የምትይ ሰው ነሽ። በዚህ ሰዓት በቃ ብቻውን ተነስቶ ከሚሄድ አንቺ ከጎኑ አብረሽ ብትሄጂ more ለሱ ክብሩ ነሽ። ገባሽ? ጌጡ ነሽ። ገባሽ? የሆነ ነገር እንኳን ተፈጠረ ሲባል አለው ምንድን ነው ብለሽ እንኳን የምትጋፈጭለት አይነት ሰው ነሽ። አንቺ በባህሪሽ face ታደርጊያለሽ challenge ኦችን፣ ረብሻዎችን፣ የሆነ ነገሮችን የመጋፈጥ የመቋቋም እንትን አለሽ። ያ ነገር ደግሞ በዚህ ሰዓት እሱ አሁን እየሄደ ያለው ወደ ሆነ ነገር ውስጥ ነው። ወደ ሆነ በቃ ድብልቅልቅ ያለ ነገር ላይ አጠራለሁ ብሎ እየሄደ ያለ ልጅ ነው። ገባሽ? በዚህ ሰዓት ደግሞ ብትሆኝ ከጎኑ እኔ ደስ ይለኛል። እኔ ልገፋሽ ወይ ላስጨንቅሽ ፈልጌ አይደለም ሳምሪ።
ነገርኩህ እኮ እኔ ለማንም ካስፈለኩኝ ለማንኛውም ሰው ከጎናቸው እሆናለሁ። አንተ ደግሞ አሁን ላይ እኔ አንተ አስፈልግሃለሁ። አንተን ትቼ ደግሞ እኔ አልሄድም። በቃ ሂጂ ካልከኝ እኮ በቃ እሄዳለሁ ብዬ እኮ
እኔ እንዲህ ግፍትር አድርጌ ሂጂ አልልሽ። ግን ነገሮችን ብታስቢና እንትን ብትይ ደስ ይለኛል። ማለት አስበሽበት ነገሮችን እንትን ብትይ ደስ ይለኛል
እኮ እዩ። አስቤ እኔ የማስፈልግበት ነገር ሆኖ ከታየኝ በቃ የሆነ ነገር እኔ አስፈላጊ ከሆንኩኝ ነገራቶችን አጣርቼ እነግርሃለሁ። መሄድ ካለብን ደግሞ እንሄዳለን አብረን።
እኔ እኮ አብሮ ለመሄዱ እኮ ችግር የለብኝም። እኔ ሲጀመር ከአንቺ ጋር ከዩኤል ጋር ስንት ቦታ ሄደናል። አዲስ አበባ ያን አቤልን ፍለጋ ስንሯሯጥ ሄደናል። እንደገና ስንት ቦታ ስንት ጉድጓድ ስንት ነገር ውስጥ ገብተናል።
እኮ ያለውን ነገር ማጣራት የለብኝም። ዝም ብዬ ተነስቼ መሄድ የለብኝም። አንተ አሁን እንደዚህ ተጨንቀህ ነግረኸኛል አይደለ? አሁን ከሄድኩ በኋላ ያለውን ነገር አጣራለሁ። መሄድ ካለብኝ እሄዳለሁ። መሄድ ካለብን ደግሞ አንድ ላይ እንሄዳለን። በቃ
እኔም እንደዚህ አይነት ነገሮች ነው የምፈልገው። አሁን አንቺ ከመሬት ተነስተሽ ሂጂ እያልኩሽ አይደለም ከመሬት ተነስተሽ የሆነ ነገር ፈጽሚ።
እኮ ያለውን ነገር ለዛ ነገር እኔ ማስፈልግ ከሆነ እኔ ለምንም ነገር እኔ እደርሳለሁ። ለምንም ነገር በቃ እሄዳለሁ።
እሱ ነው አንቺ እኮ አብሬ ማስኬድ አብሬ ማስፈልግ የሆነ ነገር ላይ የምትፈልጉኝ ነገር ከሆነ ይሄው ማምላክ ምስክሬ ናት፣ ወላዲቷን ነው የምልሽ።
አብረን መሄድም ካለብን
በማንኛውም ነገር እሄዳለሁ። ማለት የሆነ ነገር አለና ብትሉኝ ወይ እዛ ሄዳችሁ የሆነ ነገር ከገጠማችሁ እመቤቴን እመጣለሁ።
ግን እኮ እንሄዳለን። ግን ያለውን ነገር ላጣራ። እሺ ቢያንስ ጊዜ ስጠኝ።
አንቺ ይኸውልሽ ተከፋፍለን መሄዳችን እንደደበረሽ እኮ አውቃለሁ። የሆነ ተከፋፍሎ የሆነ ነገር እንደዚህም ሆነን አናውቅም። ግን ይሄ ግን ግዴታችን ነው። አሁን
የምንሄድበትም ነገር ደግሞ ይሆናላ ቁም ነገር የምናደርግ ነገር ከሆነ የሆነ ለችግር የሆነ ነገር ደራሽ ልንሆን የሆነ ነገር ተፈጥሮ አስፈላጊ ከሆንኩኝ ከሆንን ነው የምንሄደው። አጣርቼ እሱን ቃል ምገባልክ ነገር ማለት ነው። አሁን ማለት ነው አጣሪ ምናምን አላልከኝም። ያን ነገር አጣርቼ አስፈላጊ ከሆነ እንሄዳለን። አለቀ።
አንተ ደግሞ አትጨነቅ። አንተ ያለህበትን ነገር አለ።
እሺ አንድ ነገር ብቻ ልጠይቅሽ። ማለት አንቺ ብዙ ነገር ጭንቅላት ያለሽ ልጅ ነሽ፣ መልካም ሰው ነሽ። መልካም ብቻ ሳትሆኚ የመልካሞች መልካም ሰው ነሽ። ማርያምን መልካም ሰው ነሽ፣ ጥሩ ጭንቅላት አለሽ፣ ታስቢበታለሽ፣ በደንብ ትጠቀሚበታለሽ። ስለዚህ ይህንን ነገር ዛሬ አንድ ነገር እንድታደርግ ይፈልጋለሁ። ቁጭ ብለሽ ያለውን ነገር እዛ ለምን እንደሚሄድ እዛ ምን እንዳለ እያንዳንዱ ነገር አጣሪና ለመልካም ነገር ከሆነ የምትሄዱት ጥሩ ነገር አድርጎ ለመምጣት ከሆነ ብዙ ነገሮችን ያሰባችሁት ያቀደው እቅድ ምናምን ያወራው ሰው ካለ አጣሪና ማታም የፈለግሽው ሰዓት ላይ ደውለሽ እንደዚህ እንደዚህ ነው በይኝ፣ ሂጂ አብረሽ። ግን ይሄንን ነገር ስለዚህ ይሄን ነገር ቃል ከገባሽልኝ አሁኑኑ ቤት ሂጂና ጊዜ አትብጂ፣ ቁጭ ብለሽ አውሪ አውሪ ያለው ነገር። ስለዚህ እንሂድ፣ ወደ ቤት ሂጃለሽ።